ማንም ሊሆን ይችላል። ስለዚህ ድርጊቱን የፈጸመ አካል ጸጥታ አካልም ካለ እዛ ውስጥ ከህግ በላይ ስላልሆነ ህጉን ተከትለን ህግ የማስከበር ስራው ይሰራል ማለት ነው። ስለዚህ የተያዘ አካል የጸጥታ አካል ሊኖር ይችላል፣ የአመራር ሊሆን ይችላል፣ ሌሎች አካሎችም ሊሆኑ ይችላሉ። እሱ የህግ ስርዓቱን ተከትሎ ከዚህ ድርጊት ውስጥ ምንም አይነት ግንኙነት የሌለውና የችግሩ ባለቤት ያልሆነው አካል ከዚህ ቀደም እንደነበረው በነፃ የሚለቀቅ ነው የሚሆነው። ተጠርጣሪ ነው። ስለዚህ
ሰላም፣ ዲሞክራሲና ልማት ለሀገሪቱ እድገትና ዋልታ ናቸው ያሉት አቶ ኢብራሂም ሌሊት ላይ በከተማ በመከላከያ ሰራዊት ተጠርጣሪዎች ይያዛሉ የሚባለው አሉባልታ ሐሰት መሆኑን ገልጸዋል።
ነው የህግ የማስከበር ስራ ሰፋ አድርገን ነው የምንሄድበት። Almost ይሄን ብቻ አይደለም። ከዚህ ቀደም የብሔረሰብ ግጭትን ሲቆሰቁሱ የነበሩ፣ ከዚህ ጀርባ ሆን ብለው ተደራጅተው ሲገቡ የነበሩ አካሎችን እንዳላችሁት ከሶማሌ ክልል ሊሆን ይችላል፣ ከአጎራባች ክልሎች ጋር በቅንጅት ጭምር ማለት ነው፣ ህግ የማስከበሩ ስራ በጋራ ነው የምንሄድበት። ለዚህ የጸጥታ አካሉ የጀመረው ስራ አለ። ስለዚህ እዛ ላይ በደንብ ልትረዱት ይገባል። ይሄን ስንሰራ ግን የህግ ስርዓቱን ተከትለን ሰው የመያዝ ኃላፊነት የፖሊስ፣ መከላከያ ሰራዊታችን ማንንም ሰው ቤት ገብቶ አልያዘም። ይህ ግልጽ ሊያዝ ይገባል።